ይህ በኤድመንተን ካናዳ ከምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን ዘወትር በዚህ ሰዓት የሚተላለፍላችሁ የቴሌቪዥን ፕሮግራም ነው።
ባለፈው ኢየሱስ ሁሉን ያውቃል ብለን ነበር። Unlimited የሆነ፣ infinite የሆነ እውቀት፣ wisdom፣ knowledge አለው። ግን በምድር ስለ መምጣቱ አንዴ በተጠየቀ ጊዜ በወንጌል ላይ የተናገረው ቃል ብዙ ጊዜ ሰዎችን ይሄ ቃል ጥያቄ ውስጥ ይከታቸዋል። ማርቆስ 13:32 ላይ ስለመመለሱ ቀን ሲናገር መላእክትም ልጅም ቢሆን ከአብ በቀር የሚያውቅ የለም አለ። ኢየሱስ እንደ ሰው የተወሰነ እውቀት ነበር የነበረው። እንደ ሰው፣ እንደ አምላክ እያልኳቸው አይደለም፣ ግን እንደ ሰው ውስን ነበር። አሁን እኛ ውስን አይደለም? ነን አይደለም? ነን። ውስን ነው፣ ፈቅዶ ነው ያለው። ያን ቀን አላውቀውም አለ። አንዳንዶች ይህንን ቃል ይወስዱና ነው እሱ አምላክ አይደለም፣ ነው አይደለም። እሱ አሁን የምናወራው ስለ humanity፣ ስለ incarnation፣ ስለ ሰውነቱ፣ መለኮት ሰው ስለመሆኑ፣ ስለ አማኑኤል ነው አሁን እዚህ ላይ እየተናገረ ያለው። ግን ተገድቦ ነበረ። በቦታ የተገደበ እንቅስቃሴ ነበረው በምድር ላይ። በአንድ ጊዜ በአንድ ቦታ ብቻ ነበር የሚገኘው። ግን ወገኖቼ ኢየሱስ ገደብ የለሽ ነው ብለናል ባለፈው። አውሮፓ እንኳን አልመጣም። አፍሪካ እንኳን አልሄደም። ጠቅላላ አገልግሎቱ ፓለስታይን አካባቢ ነበር። አይገርምም? እኔ ያስገርመኛል። ተወስኖ ነበረ። የተወሰነ እውቀት ነበር የነበረው እንደ ሰው ማለት ነው። ይሄን ለምን አደረገ? Because he want to be one of us. ከኛ እንደ አንዱ ሆነ። አማኑኤል የሚለው የቃሉ ፍቺ እግዚአብሔር ከማን ጋር? ሲበሉት ጮክ ብላችሁ፣ ሲበሉት እባካችሁ ጮክ ብላችሁ እግዚአብሔር ከኛ ጋር ነው እላችኋለሁ። የዛን ዘመን ልብስ ለብሶ ቢመጣ ልንለየው እንችላለን። ግን አሁን እንደለበስነው ሱፍ ለብሶ ኢየሱስ ክርስቶስ ቢመጣና አጠገብ ቢቀመጥ እንደ ሌላ ሰው። He's a human። እቤት ብንጋብዘው የጋበዝነው ጌታ ይበላል። እንደዛ ነው የሆነው። የሚጋብዙት ሰዎች ነበሩ። ቤታቸውን ከፍተው ሰዎቹ አይወቁት እንጂ መለኮትን ነው እያስገቡ ያሉት። ግን ሰው ስለነበረ ሰዎች አያውቁም ነበር። አብሮ ይበሉ ነበር። አብሮ ይጠጡ ነበር። አብሮ ያወሩ ነበር። ለምን? ሰው ስለነበር። የሆነ የሚንበለበል ነገር ምናምን ላዩ ላይ አልነበር። አንዳንድ የሆነ halo ነገር የሚሽከረከር መልአክ አሁን እንደዚህ ያሉ ይስሉልናል ሰዎች። እዚህ ጋር መልአክ፣ እዛ ጋር መልአክ፣ እዚህ ጋር መልአክ፣ እንደዚህ እንደዚህ እያለ security guard ም አልነበረውም። By the way ሐዋርያት ይከተሉ ነበር፣ ይከላከሉ ነበር እነሱ እንጂ። ግን በቃ he's a human፣ ሰው ነው። ይሄ የክርስትና እምነት መሰረታዊ doctrine ኣችን። በቃ እንደ እኔ ነው ጌታ፣ እንዳንቺ ነው ጌታ። አንተ ባለፍክበት አልፏል። አንቺ ባለፍሽበት አልፏል። እኔ ባለፍኩበት አልፏል። ያላለፈበት ስቃይ የለም። ያላለፈበት መከራ የለም። ኃጢአትን አልሰራም እንጂ ያልተፈተነበትን ፈተና የለም። አንዳንድ ሰዎች ኢየሱስ ክርስቶስ ሊፈተን አይችልም ይላሉ። ኢየሱስ መፈተን ካልቻለ የኔ ፈተና አይገባም፣ የኔ ትግል አይገባም። እኔ የተፈተንኩበት፣ እኔ የምፈተንበት ፈተና በጠቅላላ አንድም ሳይቀር ኢየሱስ ተፈትኗል፣ ግን ልዩነቱ ኃጢአትን አላደረገም። አለፈው ፈተና። እግዚአብሔር ስሙ ይባረክ። ዛሬም እኔ እሱን ሳምን ያ የእሱ ጽድቅ የእኔ ጽድቅ ሆኖ ተቆጥሮልኝ እኔንም እግዚአብሔር እንደ ጻድቅ ይቀበለኛል። ሃሌሉያ፣ ሃሌሉያ። ይሄ ኢየሱስ ክርስቶስ ወገኖቼ በብዙ አይነት ጎዳና ውስጥ ያለፈ መሲሐችን፣ የሰውን ጸሎት ይሰማ የነበረ፣ መስማት ብቻ አይደለም፣ ሰምቶ ይመልስ የነበረ። መጽሐፍ ቅዱስ ሲናገር በስጋው ወራት ቃሉ እንደዚህ ይላል፣ ከሞት ሊያድነው ወደሚችል በብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ብሎ ይናገራል። ጌታ ኢየሱስ ክርስቶስ በምድር ሆኖ ምን ብሎ ጸልዮአል? አባት ሆይ ምን አድርገኝ? አድነኝ። እስቲ እንደው ሳትዋሹ ጭንቅ ውስጥ ገብቼ አድነኝ ብዬ ጸልዬ አውቃለሁ የሚል እጁን ያሳይ። እኔ ብዙ ጊዜ ጸልያለሁ፣ ብዙ ጊዜ ጸልያለሁ። ጌታ ሆይ አድነኝ ብዬ ብዙ ጸልያለሁ። እንደዛ ነው መጽሐፍ ቅዱስ። ተጨንቆ በስጋ ወራት በእንባ ይላል እያለቀሰ እንደ ሰው ምን ብሎ ጸለየ? አድነኝ። ወገኖች፣ የቅርብ አምላክ ነው ጌታ። ይሄ የወንጌል አንዱ መሰረት ነው። ይሄን መንገድ ማወቅ አለብን። አድነኝ ብሎ ጸለየ። ወገኖች፣ ጸሎቱ ተሰማለት። የእግዚአብሔር ማዳን ወደ እሱ መጣ። ከዚህ በተጨማሪ ጌታ ኢየሱስ ክርስቶስ እንደኔና እንደናንተ human የሆነ ስሜት ነበር፣ ያዝን ነበር። እዚህ ውስጥ አዝኖ የሚያውቅ ያዝን ነበረ ጌታ። ጌታ ኢየሱስ ይናደድ ነበር፣ ይቆጣ ነበር። ተቆጥቶ የሚያውቅ ይቆጣ ነበር። አንድ ጊዜ ያ ፈሪሳዊ ሰው ተፈውሶ ማመስገን ሲገባው ጊዜው ሰንበት ነውና በሌላ ቀን መጥታችሁ ተፈወሱ ሲል ሲሰማ በቁጣ ተመለከተ። ለምን? የሰው ቁጣ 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 ያዝን ነበር፣ ይራራ ነበር። ወገኖች፣ እኛ የምናልፍባቸው የተለያዩ ሰብአዊ የሆኑ ኢሞሽኖች ጠቅላላ በጌታ በኢየሱስ ክርስቶስ ውስጥ ያልፉ ነበር። ነገር ግን ይሄ ሁሉ ሆኖ ሳለ እንደገና ደግሞ መጽሐፍ ይመጣና ይላል አምላክ ነበረ ደግሞ ይላል። ሕፃን ሆኖ ኢየሱስ አምላክ ነበረ። ሰዎች መጥተው ይሰግዱለት ነበር፣ ሰገዱለት። እግዚአብሔር ስሙ ይባረክ። ይኸውላችሁ አምላክ መለኮት ሰው ሆነ ስንል ይሄን በደንብ ስሙ፣ ይሄን በደንብ ስሙ። በምድር በነበረበት ጊዜ ሁሉ መለኮት ያልሆነበት ወቅት አልነበረም። አሁን ዮሐንስ ወንጌልን እያጠና ነው በቤተሰብ ህብረትና at least ይሄ ነገር በዛ ትምህርት ላይ clear ይሆንልናል ብዬ አስባለሁ። ለአንድም ደቂቃ ሰው ብቻ አልነበረም፣ አምላክ ሰው ሆነ እያልን ያለ እንጂ አምላክነቱን ትቷል። ሰው ብቻ ሆነ አይደለም። ይሄ ሌላ ትምህርት ነው። እኛ የምናምነው ወገኖች እግዚአብሔር ቃል የሚያስተምረን አምላክ መለኮት ሰው ሆነ፣ ግን ሰው የሆነው መለኮትነቱን ሳይለቅ ነው። በቤተ መቅደስ ውስጥ የ12 ዓመት ልጅ ሆኖ ገና እኮ መንፈስ ቅዱስም ሳይወርድበት ነው መጽሐፍ ያውቅ ነበር። ለምን? መጽሐፍን የጻፈው ማን ነው? እሱ ነው። እና እነዚህ ዶክተሮች ናቸው፣ የሕግ መምህሮች ናቸው፣ እነዚህ theologians ናቸው። በሚጠይቀው ጥያቄና ይላል መጽሐፍ ቅዱስ በሚሰጠው መልስ ይገረሙ ነበር ይላል። አልፎ አልፎ ባለፈው እንዳየነው ሰዎች በቃ ሰው ብቻ መሆኑን በቃ ብለው እንዳይሄዱ ትንሽ ትንሽ ገለጥ እያደረገ መለኮትነቱን ያሳይ ነበር። ባለፈው አይተናል። በዛ ተራራ ሐዋርያትን ይዞ ከወጣ በኋላ ትንሽ እኮ ነው፣ ትንሽ ያ Christ ብቅ ሲል ሐዋርያት መቆም አልቻሉም። ወደቁ፣ ወደቁ። ጴጥሮስ መቃዠት ጀመረ። በቃ ማለት የሚያስደነግጥ፣ አትፍረዱበት። ጴጥሮስ በጣም ትልቅ ሰው ነው። አንዳንዴ ማለት እንዲህ አሁን በድንገት እንደው አሁን እዚህ ጋር ወንድም ከዴቭ ጋር የዞር ስል ብርሃን ቢሆንብኝ በጣም በጣም አትፍረዱ ማለት በጣም አስቸጋሪ ነው። That is Christ። ኢየሱስ ክርስቶስ ሁለት ስም ነው። ኢየሱስ የሚለው ስም በእስራኤል ሀገር በዛ ዘመን ኢያሱ ከሚለው ስም ጋር በጣም አንድ ነው። Normal ስም ነው። አሁን አበበ፣ አየለ፣ ተረፈ ምናምን ባለው እንኳ ይሄም ቀርቷል። ሚሚ ምናምን ሆነ እና ግን ያው በእኛ ባደግንበት ዘመን normal ስሞች ነበሩ። አይደል? ያሴ፣ አሰፋ ምናምን በቃ ዳዊት፣ ዳዊት እንኳን still ዳዊት ይባላል። የኛ ነው ትንሽ ወደ ኋላ የቀረውና anyway ወደ ሀሳቤ ልመለስና ኢየሱስ የሚለው ስም normal ስም ነው። የከበረ ስም አልነበረም። ኢያሱ፣ ኢየሱስ እያሉ እናቶች ልጆቻቸው ይጠራሉ። ይሄ ሰው ስም ነው። Christ ግን የመለኮት ስም ነው። መሲህ ማለት አሁን ብዙ ጊዜ በደንብ ካጠናችሁ መጽሐፍ ቅዱስ አንዳንድ ቦታ ላይ ኢየሱስ ብቻ ይለዋል። አንዳንድ ቦታ ላይ ክርስቶስ ብቻ ይለዋል። አንዳንድ ቦታ ላይ ኢየሱስ ክርስቶስ። ይሄ እችን ብታጠኑ ይህንን ምስጢር ይገባችኋል። በጣም ይገርም። በኋላ በጣም ክርስቶስ መሆኑን፣ ክርስቶስ ኢየሱስ ክርስቶስ እንደሆነ የሚክድ ብሎ ይናገራል። ይሄ ሰው የሆነው ኢየሱስ ክርስቶስ አይደለም የሚል ይሄ antichrist spirit ነው ይላል። በኋላ እመጣበታለሁ። ግን ይሄ ስም የከበረው በኋላ ነው። ይሄ ስም ያከበረው አባቱ ነው። ይሄ ኢየሱስ የሚለው ስም የመክበሩ ምስጢር ምንድን ነው ብትሉኝ፣ አንዱ ይሄ ስም እንዲከብር ፊልጵስዩስ 2 ላይ ስታነቡ መጽሐፉ ሲናገር ወልድ ከአብ ጋር መተካከልን እንደሚቀማ ነገር ሳይቆጥረው የባሪያን መልክ ይዞ እንደ ሰው በሰው አምሳል ወደ ምድር መምጣቱ፣ እስከ መስቀል ድረስ መታዘዙ፣ አብ ይህን ሲያይ ጊዜ no, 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 no አለ። ይሄ ኢየሱስ የሚባለውን ስም አከብረዋለሁ አለ። አረ ስሙ የተባረከ። ይሄ ኢየሱስ የሚባለው ስም ላይ በቃ ያለኝን heavenly authority ሁሉ አስቀምጥበታለሁ። ይሄ ስም ከስሞች ሁሉ በላይ ምን ይሆናል አለ። ስለዚህ አሁን ይሄ ስም ሲጠራ አጋንንት ይሆን ይጨነቃል። ይሄ ስም ሲጠራ ወገኖቼ ሰማይ ይሰማል። በዚህ ስም፣ ይሄ ስም የሰማይ ቁልፍ ነው። አንድ በውስጥ እግዚአብሔር ያመጣው መልእክት ስለ ኢየሱስ ስም አስተምራለሁ። በጣም በጣም በቃ ውስጥ ስለ ስሙ ብቻ It's part of the gospel እንጂ ተራ ስም ነበረ። ይሄ ስም እንዲከብር ያደረገው ወልድ ሰው ስለሆነ። ፊልጵስዩስ ምዕራፍ 2ን ወገኖቼ ሄዳችሁ ስታነቡ ማለት ነው። አንዳንድ ሰዎች ጌታችን ኢየሱስ ክርስቶስ በምድር በነበረ ጊዜ ሰው ነበረ ምክንያትም አድርገው ሲናገሩ ወይም ሲያስተምሩ በመንፈስ ቅዱስ ከተጠመቀ በኋላ ነው ብዙ ተአምራትን መስራት የጀመረው፣ ብዙ ነገር ማድረግ የቻለው ብለው ይናገራሉ። እንደ reference ጥቅስ ተደርጎ ደግሞ የሚጠቀሰው ሐዋርያት 10:38 ላይ ያለው እግዚአብሔር የናዝሬቱ ኢየሱስን፣ ተመልከቱ፣ ክርስቶስ አይልም፣ ኢየሱስ ክርስቶስ አይልም። የናዝሬቱ ማለት ንገሩኝ፣ የናዝሬቱ ማለት መልካም እያደረገ በዲያብሎስ የታሰሩትን እየፈወሰ ዞረ። እግዚአብሔር ከማን ጋር ነበረ? ከእሱ ጋር ነበረ ይላል። እንደ ሰው አገልግሎቱን ያገለገለው በመንፈስ ቅዱስ ኃይልና በመንፈስ ቅዱስ ቅባት ነው። ይሄ ትክክል። ለምን? የናዝሬቱ ኢየሱስ፣ not the Christ። ነገር ግን ይሄ የተቀባው ኢየሱስ፣ በመንፈስ የተሞላው ኢየሱስ፣ ሰው ሆኖ የተመላለሰው፣ የፈወሰው፣ አጋንንት ያስወጣው ኢየሱስ ደግሞ ምንድን ነው? አምላክ at the same time። ይሄ ነው ምስጢር። አምላክ እንደነበረ የሚናገር ብዙ የመጽሐፍ ቅዱስ ክፍል በእግዚአብሔር ቃል ላይ እንመለከታለን። ባለፈው እንዳየነው ካለ መንፈስ ቅዱስ ኃይል አንዳንድ ጊዜ ቃሉ ክፍሉን ስታጠኑት በቃ ስለ ሰው ማንም ሊነግረው አይገባውም። በሰው ሁሉ ውስጥ ያለው ምን ያደርጋል? ያውቃል። በመንፈስ ቅዱስ ኃይላቸው ራሱ ክርስቶስ ወልድ ነው የሚያወራው። አይሁዶች በጣም ክርስቶስን የጠሉትና እንዲሰቅሉት እንዲያስወግዱት ያደረጋቸው ነገር ወገኖቼ፣ አንድ ነቢይ ወይም አንድ መምህር ወይም አንድ አገልጋይ፣ አንድ ተአምር አድራጊ ሆኖ ስለመጣ አይደለም። ከአይሁዶች ጋር፣ ከአይሁድ ባለስልጣኖች ጋር ጌታን ያጣላው ነገር ክርስቶስ መሆኑን ስላወቁ ወይም claim ስላደረገ። አሁን ስለ ራሱ ሲናገር መጽሐፍ ቅዱስ አንድ ስፍራ ላይ ይላል፣ በዮሐንስ 10 ቁጥር 18 ላይ በፈቃዴ ነፍሴን አኖራታለሁ እንጂ ከኔ ማንም አይወስዳትም። ላኖራት ምን አለኝ? ምን አለኝ? አሁን ስለ ራሱ ነው የሚያወራው። እኔ ነፍሴ ላኖራት ማለት ነፍሴ ልተዋት ልሞት ምን አለኝ? ስልጣን አለ። ማንም ሊገለኝ አይችልም። ያለማን ስልጣን? ያለ እኔ ስልጣን፣ ያለ እኔ ፈቃድ። ክፍሉ እንደዛ ነው የሚያወራው። በተለይ ዮሐንስ ወንጌል በጣም አስገራሚ የሆነ መጽሐፍ ነው። እንደገና ደግሞ ስልጣን አለኝ ካለ በኋላ ላነሳት ደግሞ ምን አለኝ? ስልጣን አለኝ። ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ከሞት እንደተነሳ መጽሐፍ ይናገራል። ግን እያላቸው ያለው ምንድን? Claim ነው እያደረገ ያለው። እኔ ራሴ ከፈለግኩ ምን ላደርጋት እችላለሁ? ላነሳት ደግሞ እችላለሁ። ምንድን ነው እያላቸው? በአጭር ቋንቋ ምንድን ነኝ? አምላክ ነኝ። አሁን እንደዚህ ብሎ የሚያውቅ ሰው ታውቃላችሁ? እኔ ስፈልግ ነፍሴ ማኖር እችላለሁ፣ ስፈልግ ደግሞ ነፍሴ እንደዚህ ያለ ሰው ሰምታችሁ ታውቃላችሁ እኮ ነው ያልኩት። እስኪ አናውቅም። ካወቃችሁ ነገሩን አይታወቅም እኮ ዘመኑ ብዙ ብዙ ድፍረት ያለበት ጊዜ ስለሆነ ዘመኑ። እንዲህ አይነት መሪ ታውቃላችሁ? እንዲህ አይነት የሃይማኖት መሪ ታውቃላችሁ? እንዲህ እንዲህ ያለ እንዲህ በድፍረት ተናገረ። እኔ አልሰማሁም። አንድ ግን ብለዋል። ማን ነው? የናዝሬቱ ኢየሱስ ክርስቶስ ነው። የናዝሬቱ ኢየሱስ ክርስቶስ። ይሄን ያለው በምንድን ነው? ጊዜ የለኝም። ብዙ ጥቅሶችን ማንሳት እንችላለን። እና በዚህ በቤተሰብ ህብረት ላይ ብንካፈል ብዙዎቻችን እንጠቀማለን። ዮሐንስን ወንጌል ማጥናት ጀምረናል ማለት ነው። አንድ ጊዜ ደግሞ ለእነዚህ ሰዎች፣ ደቀ መዛሙርቱ ማለት ነው። ይሄ ልናገር ወደ መጨረሻ ሀሳብ እሄዳለሁ። አብረው ብዙ ጊዜ ሕይወቱ ይገቡ ስለነበር ኢየሱስን ያውቁታል። ሐዋርያት ለምደውታል። አብሮት ይበላሉ፣ አብሮት ይጠጣሉ። ይሄ የ transfiguration፣ ይሄ መገለጡን ብዙዎቹ አላዩም። ያዩት ሶስቱ ናቸው። እነሱ ደግሞ እንዳትናገሩ ተብለዋል። እኔ አንድ ነገር ውስጥ ልንገራችሁ። የጌታ አንድ ባህሪ የሆነ ተአምር ያደርግና እንዳትናገሩ ይላል። ፈተና አይደለም? እኛ ደግሞ ትንሽ ነገር ከሆነች ምን ማድረግ አለብን? ኧረ እባካችሁ አጋነን መናገር አለብን። እና ሁልጊዜ እንዳትናገሩ፣ የሰው ከሞት ተነስቶ እንዳትናገሩ። አሁን ሰው መጽሐፍ ይጽፋል ሰው። አሁንማ ዘመኑ ፌስቡክ ምንም ይመቻል። በቃ ኧረ መልቀቅ አለብን ነው። እና ይገርመኛል። ይሄ ሌላ ስብከት ነው፣ ቦነስ ነው በመሀል ማለት ነው። እና ይገርመኛል የእግዚአብሔር ባህሪ። እና እነዚህ ሰዎች አብረውት ነው ያሉት፣ አብረውት ይወጣሉ፣ አብረውት ይገባሉ፣ አብረውት ይበላሉና ለመዱት። እንደገና ብዙዎቹ ደግሞ ማን እንደሆነ ራሱ አያውቁም። የእግዚአብሔር ልጅ እንደሆነ ለረጅም ጊዜ ደቀ መዛሙርት አያውቁም። አብሯቸው የተንቀሳቀሰ ያለው ወገኖቼ የእስራኤል መሲህ እንደሆነ ትንሽ የበራላቸው ነገር አለ። የተለየ ሰው ግን ይሄ መገለጥ የመጣው ለጴጥሮስ። ስለዚህ አንድ ጊዜ ምን አለ ፊልጶስ፣ እስቲ በቃ አብን አሳየንና ይበቃናል። ምን አስቧል ማለት ኢየሱስ ምን አይደለም ብሎ አስቧል ማለት ነው። አምላክ እንዳለ የሚያስደነግጥ መልስ መለሰለት። ምን አለ? እስከ ዛሬ ድረስ ከኔ ጋር ኖረህ እንዴት አታውቀኝም? አይ በጣም በጣም የሚገርም መልስ ነው ለጌታ። እንዴት አታውቀኝም? እኔን ያየ ማንን አይቷል? አብን አይቷል። በሌላ ክፍል ላይ ደግሞ አብና እኔ አንድ ነን። አብ በእኔ ውስጥ አለ፣ እኔ በአብ ውስጥ አለሁ። ይሄ የሥላሴ ምስጢር ነው። ወገኖቼ፣ የምናመልከው ጌታ የናዝሬቱ ኢየሱስ ፍጹም የሆነ አምላክ ነው። ጮክ ብላችሁ አሜን። ይሄ አምላክ ግን ሰው ሆኗል። ሰው ሆኗል። He's one of us። የቅርብ ነው፣ ወዳጅ ነው፣ ወንድም ነው የሚለን መጽሐፍ ቅዱስ ለዚህ ወንድሞቹ ብሎ ለመጥራት አላፈረብንም። የሚያፍርባችሁ ዘመድ የገጠማችሁ ሰዎች ታውቃላችሁ? አንዳንዶቻችን ተወልደን እንኳ መወለዳችንን ሰዎች አፍረውብናል። እንደዚህ አይነት experience ያላቸው ሰዎች አሉ። ተወልደን እንኳን maybe የመጣንበት የተወለድንበት መንገድ ትክክል ላይሆን ይችላል። ግን ይህ የእግዚአብሔር ልጅ የናዝሬቱ ኢየሱስ ወንድሜ ብሎ ተረፈን ለመጥራት አላፈረበትም ይላል። Why? He's one of me፣ እንደኔ ነው፣ ሰው ነው። Is the gospel። ወንጌል እንደዚህ እህቴ ናት ብሎ ባንቺ ጌታ ኢየሱስ ክርስቶስ አያፍርብሽም፣ አያፍርብህም ብሎ መጽሐፍ ቅዱስ ይናገራል። ስሙ ይባረክ። እጆቻችሁን አንሱና ባርኩት። ስሙ ይባረክ። ስሙ የተባረከ። እንዴት ትጠይቀኛለህ? እንዴት ትጠይቀኛለህ? ዮሐንስ ለጌታ ኢየሱስ በጣም የቀረበ ሐዋርያ ነበር። ሐዋርያው ዮሐንስ ማለት ነው። በአንደኛ መልእክቱ ላይ ሲጽፍ ከጻፋቸው ሐሳብ ውስጥ ስለ ሕይወት ቃል በመጀመሪያ የነበረው፣ የሰማነው በጆሮቻችን፣ ያየነው በዓይኖቻችን፣ የተመለከትነው እጆቻችንም የዳሰሱትን እናወራለን። ሕይወት ተገለጠ፣ እኛም አይተነዋል። ምንድን ነው እያለ ያለው? በዚህ በእጄ ዳስሼዋለሁ። ማውራው መንፈስ አይደለም፣ phantom አይደለም፣ ghost አይደለም። ለምን በዛ ዘመን በቤተ ክርስቲያን የነበረው ችግር አንዳንዶች ሰውነቱን ይቀበላሉ፣ አንዳንዶች አምላክነቱን ይቀበላሉ። እዚህ ላይ ሁለቱንም አርሞ ጽፌያላችሁ። ሰው ነው፣ አይቼዋለሁ፣ አይቼዋለሁ፣ በዚህ በአይኔ በብረቱ አይቼዋለሁ። ማውራው ስተረት አይደለም፣ አይቼዋል፣ አይተነዋል፣ ነክተነዋል፣ ነክተነዋል፣ ዳሰነዋል፣ አብረን በልተናል። ከዚህ በላይ መቅረብ ምን አለ ወገኔ? ከዚህ በላይ መቅረብ ምን አለ? እግዚአብሔር ቅርብ ነው። ሰው ሆኖ መጥቶልሃል።
ለምን መጣ? Next week እናያለን። ዮሐንስ ይላል አይተነዋል፣ ዳሰነዋል ብሎ ይናገራል። ምዕራፍ 2 ቁጥር 22 ላይ ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? ይኸውላችሁ ለይቶ ነው የሚጽፈው መጽሐፍ ቅዱስ። አጥርተን መስማት አለ። ክርስቶስ አይደለም ብሎ ማን ነው? ኢየሱስ፣ ሰው የሆነውን ኢየሱስ፣ ሰው የሆነውን ኢየሱስ ክርስቶስ አይደለም ብሎ፣ አምላክ አይደለም፣ መለኮት አይደለም ብሎ ከሚናገር በስተቀር ውሸተኛ ማውስ በሰማይ ስላለው እኮ አይደለም የሚያወራው፣ በምድር የተመላለሰው ኢየሱስ እሱ የሚያውቀው እሱ ነው። ዮሐንስ ጠይቆት እሱን ነው የሚያውቀው። ለዚህ ነው ነክቼዋለሁ። አሁን ተረት ተረት የሰው ተረት አይደለም የሚያወሩት፣ experience አድርገናል። ስለዚህ በጣም serious ነገር ይናገራል። ትልቅ ክስ ይከሳል እዚህ ላይ ወገኖች፣ ትልቅ ክስ ይከሳል። ይህ የክርስቶስ ተቃዋሚው መንፈስ ነው ይላል። በጣም ትልቅ ክስ። ክርስቶስ አይደለም ብሎ ኢየሱስን የሚክድ ያ የክርስቶስ ተቃዋሚው መንፈስ ነው ይላል። የክርስቶስ ተቃዋሚ መንፈስ ነው። ሌላ ደግሞ ምን ይላል ዮሐንስ እንደገና? ክርስቶስነቱን መለኮቱን ተቀብለው ደግሞ ኢየሱስ ሰው የሆነውን ደግሞ ለማይቀበሉ እንደዚህ ብሎ ይናገራል። ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚው መንፈስ። Both way ነው የሚናገር። ኢየሱስ ክርስቶስ በሥጋ አልመጣም የምትሉ ከሆነ ያ የክርስቶስ ተቃዋሚ መንፈስ ነው። ኢየሱስ ደግሞ ክርስቶስ አይደለም የምትሉ ከሆነ ያ የክርስቶስ ተቃዋሚ መንፈስ ነው ብሎ ይናገራል። ሀሳቤ ይላል። ለምንድን ነው ይሄ fundamental የሆነ truth መስበክ ያለብን፣ መቆም ያለብን እዚህ ላይ? ለምንድን ነው ብትሉኝ፣ አዲስ ኪዳን ክርስትና ሊወድቅም ሊነሳም የሚችለው ክርስቶስ ነው። የተንጠለጠለው የክርስትና እምነታችን መንፈስ ቅዱስ ላይ አይደለም። እኛ we are obsessed about መንፈስ ቅዱስ። መንፈስ ቅዱስ ደግሞ ትኩረቱ ማን ነው? ንገሩኝ፣ አይዟችሁ ቶሎ ኢየሱስ ክርስቶስ ራሱ ነግሬያቸዋለሁ። መንፈሱ ራሱ የሚመጣው ማን ሲከብር ነው? ኢየሱስ ሲከብር። እስቲ ኢየሱስን እናክብርና እስቲ ክብር አይምጣ ማለት መጽሐፍ የሚለውን ነገራችሁ አንዱ የ Charismatics የ Pentecostals theology አስተምሯቸው ችግሩ እዚህ ላይ ነው። ክርስቶስ ሲከብር፣ ክርስቶስን magnify ስናደርገው የጌታ የክብር መንፈስ ይመጣል። ለምን? መንፈስ ቅዱስ አምላክ አይደለም እንዴ? አምላክ ነው፣ መለኮት ነው፣ ከስላሴ አንዱ ነው። እግዚአብሔር ስሙ የተባረከ። ሕይወት የሰጠን ነው፣ በውስጣችን ዛሬ ያለ ነው። ግን በእግዚአብሔር አሰራርና አወቃቀር በሱ ስርዓት መሰረት ግን አሁን መንፈስ ቅዱስ በምድር ያለው ማንን ለማክበር ነው? እኔ ለማክበር አይደለም፣ ኢየሱስን ለማክበር። እግዚአብሔር ስሙ የተባረከ። ስለዚህ በዝማሬዎቻችን በስብከቶቻችን ኢየሱስን ካከበርነው I guarantee የክብር መንፈስ ይመጣል ይመጣል። ያ የምንናፍቀው፣ ያ ማየት የምንፈልገው ያ መንፈስ ይመጣል። ለምን? ኢየሱስ እየከበረ ነው ያለው። ይሄ ስም መስማት ይጀምራል። እግዚአብሔር ስም የማወራው genuine ስለው ነፍሴ ናፈቀችው እውነተኛ የሆነ ነገር ይመስላል። የሚመስል ነገር ይዘው ገደል የገቡ ብዙዎች አሉ። በመጨረሻው ዘመን ማቴዎስ 7 መጨረሻ ላይ እንደምታዩት ብዙዎች በስምህ አጋንንት አላስወጣንም፣ ታምራት አላደረግንም፣ ትንቢት አልተናገርንም ባሉት ጊዜ እኔ እናንተ አመፀኞች ከኔ ሂዱ አላውቃችሁም አላቸው። የእናንተን አላውቅም። ይሄ ጥቅስ ለእኔ ጥያቄ ነው። ይሄ ጥቅስ ለእኔ ማስጠንቀቂያ ነው።
ግን በስሙ ሰርተው ሰዎች ወደ ሲኦል ሄዱ። ይህ ነው የሚያስፈራው። አሁን እኔ መኪና፣ ሁላት ብዙዎቻችሁ መኪና አለ። ግን እኔ መኪና ቁልፍ ሰጣችሁ ሄዳችሁ እኔን መኪና መንዳት ትችላላችሁ። ተረፈ አልመጣምና አልሄድም አይልም መኪና። የኔ መኪና ምን ያደርጋል? ይሄዳል። ብዙዎቻችን የምንታለለው ለዚህ ስሙ በእኔ ሰራ ማለት እኔ ከእሱ ጋር ነኝ ማለት ነው። ልድገመው። ስሙ በእኔ ሰራ ማለት እሱ ከኔ ጋር ነው ማለት